ኳችሁ አንድ የምስራች ልነግራችሁ።
ምስር ብያለሁ እማዬ።
ሻሽዬ ደግሞ ያልተሰራውን ምስር።
እስቲ ዝም በሉ፣ ጉሮሮ ላይ አትቁሙ፣ ታውራበት።
አንድ የሁላችንም ተሳትፎ የሚጠይቅ ውድድር አዘጋጅቻለሁ። በውድድሩ ያሸነፈ ዳጎስ ያለ ሽልማት ያገኛል። ታዲያ ከኔ ጋርም አብሮ ስራውን የሚሰራ ይሆናል ማለት ነው።
በስተመጨረሻ ሽልማት ደጄ ድረስ ሰተት ብላ መጣች። የታለች የታለች?
አትሩጥ አጋጥ ይባል የለም።
እስቲ ታገሱና የምትለውን ነገር እንስማ።
የታገሰ ከሚስቱ ይወልዳል።
ልክ እንደ ይቤ ማለት ነው።
አንቺ አሽሙርሽን ተይና እዚህ የሚባለውን ዝም ብለሽ በስራ ስሪ።
አረ እንደማመጥ ጎበዝ። ቀጣይ አለማየ ጠቀጥ።
የህብረተሰባችንን ችግር ፈቺ አዲስ ሀሳብ ላቀረበ 500,000 ብር ይሸለማል። ታዲያ ኩረጃ ሀራም ነው። እሺ።
ተይ እንጂ ተይ እንጂ ሀሊማ፣ እንዴ እኛ እኮ ደሃ ነን እንጂ መጫወቻ አይደለም።
እዛ ራስን ወክለህ አውራ። እኔ ድሃ አይደለሁም።
እውነት ሀብታማ።
ወይዬ።
እኔ ቀልዴን አይደለም፣ የምሬን ነው። ለማንኛውም ጥያቄ ከሌላችሁ ነገ በዚህ ሰዓት ውድድሩ ያበቃል። ጨርሻለሁ።
እዚህ ጋር ማስተዛዘኛ የለውም?
ጥሩ ጥያቄ ነው በዝዬ። ለማስተዛዘኛ ከሻሸ ባልትና ቆሎ ይዘጋጃል።
አቤ ስነ ስርዓት ያዢ። በውድድር አቀልጅ እዛ።
ቆይ ሁለተኛና ሶስተኛ ለሚወጡ ሰዎች የብርና የነሐስ ሜዳሊያ አልተዘጋጀም?
አንተ ልጅማ ሌሊት ተነስተህ ስትንጦለጦል የሆነ የትራክ ምቺ አጠናግሮ ጥሏል።
እኔ ጌታ እንደዚህ እንደው በውስጡ አስታልቅ ግድ የለም የደሞዝ ቀን እንዲወጣ ዝም ብለህ አንተ ጸልይልኝ እንጂ ባናት ባናት ነው የኔ ሜዳሊያ መቸክልልህ ምን አባቱ የፈጀው እንጂ።
ማ እኔ ሳልወዳደር ሳላቸንፍ ሜዳሊያ ላጠልቅ ጌጣ አደረገው እንዴ?
ለጊዜው ምርጥ ሀሳብ ላለው ለአንድ ሰው ብቻ እሸልማለሁ። ጥያቄ ከሌላችሁ ጨርሻለሁ። መልካም እድል። ጊዜያችሁን ስለሰጣችሁኝ አመሰግናለሁ።
እውነቷን ነው ብዬ አስባለሁ።
እኔ ግን ማሸነፍ ይመስለኛል።
መጀመሪያ እውነቷን ነው ወይ?
ወደ ሀሳብ ተንቀሳቀሽ እባክሽ፣ ወደ ሀሳብ እዚህ ተጎልታ።
የት ነው እሱ የምንንቀሳቀሰው?
ተባብረን እንብላቸው እስቲ።
ርውጃ ምን ጉለሽ?
አንቺ ደግሞ
ብቻዬን
እበለዋለሁ።
ምንድን ነው አለወትሯቸው በሩ እንዲህ ብርግድግድግድ አድርገው ያሉት?
ልክ አስገባቸው። ጤና ይስጥልኝ።
አብሮ ይስጥልኝ።
ምን ነው ስራ የለም እንዴ?
እግዚአብሔር ይመስገን የለም።
ምን ማለት ነው?
መንግስት እንዳንተ ያለውን ተከራይና እንደ ጋይዘሩ ያለውን አከራይ ለ2 ዓመት በውል አቆራኘብን።
ቁርኝቱንማ እናንተ አሳምራችሁ ሰሩት የለም እንዴ? ዋናው ፍራንኳ ናት።
ፍራንኳንም ቢሆን አሳምረው ይሰበስቧታል። ብቻ እንደ ድሮ።
ልጄ ከውጭ ሊመጣ ነው፣ ቤቱን ልቀቅልኝ አረ በፍጹም እንደው ነገሩ ማለቴ ነው።
አሉ እንዴ ጋይዘሩ? ጠበብ ያለ ሰፋ ያለ ሻወር ያለው የሌለው ኮንዶሚኒየም ባለ አንድ መኝታ ባለ ሁለት መኝታ ፈልግልኝ ማለት ድሮ ቀረ።
ታዲያ ሌላ ነገር ለመደለል አላሰብክም? ጠብሰቅ ያለ የስራ ልምድ አለ።
አረ በደንብ እንግዲህ የመርከብ ክሪክ የአይሮፕላን ክላክስ እያሻሻጥኩ ነው።
ኦ ጎበዝ፣ በጣም ጎበዝ። ቁጭ ከማለት ይሻላል።
እውነት ነው። ከሲንጋፖር ያስመጣናቸው ደረጃቸውን የጠበቁ የጎማ መዶሻም አሉን። እነሱን ከፈለጉ።
እኔ አናጤ አይደለሁ፣ ምን ይሰራልኛል?
ለችሎት እስከ መቼ በእንጨት መዶሻ? ያው ዳኞች ከፈለጉ ባይሆን ኮሚሽኗን አስባለሁ።
እኔ የምልህ የሚከራይ ቤት ከጠፋ በሙሉ አቅምህ ፊትህን ለምን ወደ ቤት ሰራተኛ አታዞርም?
የቤት ሰራተኞቹን ፊታቸውን ወደ አረብ ሀገር አዞሩ።
አንተስ ታዲያ?
ወደ ፈጣሪ።
ጎሽ ጥሩ አድርገሃል። እኔ የምልህ የጋይዘሩ ቤተሰብ አይኑን ከወረቀት ጣቱን ከብዕር አጣብቆ ቤተሰቡ በሙሉ ጸሐፊ ሆኗል። ስለዚህ ጉዳይ የምታውቀው ነገር አለ እንዴ?
ምናልባት ስጠረጥር ጋይዘሩ መምህር አልነበሩ?
እሺ።
የዓመቱን ማጠቃለያ ፈተና እየሰጡ ይሆናል።
እንዴ አንቺ ምንድን ነው እንደ ፖሊዮ ክትባት ማትሪክም ቤት ለቤት ተጀመረ እንዴ?
ይሄ ከማትሪክ የሚበልጥ ታሪክ ነው አባብዬ።
ምንድነው እንደ ምስር ለቃሚ ቤተሰቡን ወረቀት ላይ አንገቱን ያስደፋው? እኔ የምልሽ ምን ታምር ተፈጥሮ ነው?
አልሰሜን ግባ በለው ማለት አሁን ነው።
እኔ ያልሰማሁት አዲስ ሰበር ዜና አለ ማለት ነው።
ሀሊማ በአይነቱ ለየት ያለ አዲስ የሀገራችንን ችግር የሚፈታ ሀሳብ ላቀረበ ሰው ግማሽ ሚሊዮን ብር እሰጣለሁ ማለቷን አልሰማህም?
ማን ነግሮኝ? አሁን እናንተ ልጆቼ ናችሁ።
ባለቀ ሰዓት እንዳክደ።
አረመኔዎች አረመኔዎች ናችሁ። ምን አለበት ብትነግሩኝ? ዴኔ ዘሩ ሞላ ኃይሌ ባገኝ ብቻዬን አልበላው። ያፌን ጥሬ እንኳን እንደ ወፍ ለእናንተ አይደለም የምሰጠው።
ይቅርታ አባቢ፣ ውድድሩ ግን አንተን የሚመለከት አይመስለኝም።
ለምን ሲባል?
እንዴ ይሄ ልዩ የወጣቶች የስራ ፈጠራ ውድድር ነው።
እና የሆነ እንደሆነስ?
የጤና ቡድኑን አያካትትም።
ጤና ይንሳሽ ግን ይሁን ጤና ሁኝ።
እኔ የምልሽ አሽዬ፣ ምንድን ነው ግን ዛሬ የዚህ ግቢ ማህበረሰብ ከወረቀት ጋር እንደዚህ ወዳጅነት ፈጠረ?
እንትን ነው እዚህ ምንድን ነው ይሄ ዛሬ ቤተሰቡ የሆነ ከባድ ጉዳይ ገጥሞታል።
መቼም የ100 ቀን የስራ አፈጻጸም እየገመገማችሁ መሆን አለበት።
እንዴት አወቅሽ እናቴ?
እኛም እንደ ባለትዳር ባለፈው ወር መጨረሻ ላይ ያሳለፍናቸው 100 ቀናት ገምግመናል።
እሺ ውጤቱ እንዴት ሆነ ታዲያ?
Well እንግዲህ በሁሉም መስክ የነበሩብንን አንዳንድ ተግዳሮቶች በጽናትና በቁርጠኝነት አልፈናቸዋል። በትዳራችን ውስጥ ወደፊት እንቅፋት ይሆናሉ ያልናቸውን የውስጥና የውጭ ኃይሎችን አውጥተን ጨርሰናል።
ደግ አደረጋችሁ። ታዲያ ታሪኳዬ፣ አሁን ታልሻቸው የውስጥና የውጭ ጠላቶች መሀል የኔ ስም አለ እንዴ?
እሱም በቅርቡ መላ ቤተሰቡን ሰብሰብ አድርገን አጠር ያለች ስብሰባ ነገር አድርገን ይፋ የምናደርግ ይሆናል።
ይሁን ይሁን። ታዲያ እነዚህ ልክ እንደ አሜሪካ በሰው የውስጥ ጉዳይ ጣልቃ የሚገቡትን ሰዎች በስም በደንብ አድርጋችሁ ለይታችኋቸዋል?
እንደ አጠቃላይ የትዳራችን ስጋቶች ባል ሳያገቡ ግቢ ውስጥ ትርምስምስምስምስ የሚሉ ሴቶች መሆናቸውን ደርሰንበታል።
እውነት? እና ታዲያ ለእነዚህ ሴቶች ምን መፍትሄ ያስቀመጣችሁላቸው?
እንግዲህ በሚቀጥሉት 100 ቀናት ውስጥ በሁሉም ባለድርሻ አካላት ላይ ዘመቻ አድርገን ያው የሚሆናቸውን ባል ለመፈለግ ያው አስበናል።
እሺ፣ እውነት አሰባችሁ? ያላችሁም እንዳትፋቱ።
ነይ እንጂ ታዲያ አስነብቢኝ።
ዛሬ የፈለግኳችሁ ለአንድ የብርቱ ጉዳይ ነው።
ታዲያ ጉዳዩን ስማው።
ያው እናንተ እንደምታውቁት ሀገሬ ላይ አንድ ስራ የመስራት ህልሜ እንደሆነ ታውቃላችሁ። አወዳድሬ ጥሩ የስራ ፈጠራ ሀሳብ ያለውን ሰው ለመሸለም ተዘጋጅቻለሁ።
ይሄ ነገር የእውነት ነው እንዴ?
ታዲያ እኛ ምን እንርዳሽ?
ያው ውድድሩ ላይ የሚቀርቡትን ሀሳቦች እናንተ ምን ነው?
እኔ ይቅርብኝ። ለዳኝነት ሩቅ ነኛ።
ምን እያልክ ነው ዘሩ? እድራችንን ለረጅም ጊዜ በዳኝነት ስትመራ አይደለም እንዴ ኖርከው?
እርሶስ ቢሆን ወታደር ቤት እያሉ የመስመር ዳኛ እንደነበሩ አጫውተውኝ የለም እንዴ?
ምንድን ነው የምታወራው?
እንዴ? ለአወዳዳሪው አካል የስራ ልምዶን እኮ እየነገርኩ ነው።
እሱን ታየውና ይልቅ አንቺ ሀሳብሽን ቀጥይ።
ውድድሩ ከአቶ ዘሩ ቤተሰብ የሚጀምር ይሆናል። በነገራችን ላይ ዳኝነቱ ላይ እኔም አለው። እሺ።
ጎሽ ጥሩ አደረግሽ። ሽልማቱን ግን ማወቅ ይቻላል?
የዳኞቹስ አበል?
ምን እያልክ ነው ዘሩ?
እና በብላሽ በባዶ ልዳኝልህ? ሞኜን ፈልግ። ይቅርታ፣ ሞኞን ፈልጉ። ሞኞን።
ለአሸናፊው 500,000 ብር ለመሸለም ድጋፍ ከሚያደርግልኝ አካል ጋር ተስማምቻለሁ።
ምን?
ዘሩ ቀለጠ። እኔ እኮ ልጆቹ ሲያወሩ የውሸት መስሎኝ ነበረ። ለካ ነገሩ ከምር ነው። በቃ በቃ፣ እንደውም ዳኝነቱን ትቼዋለሁ።
ዘሩ።
ዘሩ ምንድን ነው ዘሩ? እንዴ ምንድን ነው? ለምን እንዴ? እንደ ማንኛውም ልጅ ተወዳድሬ እድሌን እሞክራለሁ። ማን በአምሮት ጎምዥቶ ይሞታል? እንዴ?
አልመጣም። እኔ ስራ ይዣለሁ።
ምንድን ነው እየሰራ ያለው?
እያሰብኩ ነው።
ቀኑ ሙሉ ነው እንዴ አንተ የምታስበው?
ሀሳብ ገንዘብ እንደሚሆን አወቅኳ።
ቢሆንም እኔ ግን አላስብም።
እሱንማ ጠንቅቄ ነው የማውቀው። ለእኔ ነው የምትነግረኝ?
አይናዬ እኔ እኮ ሳስብ ስለሚርበኝ እኮ ነው።
ከሆነስ ደግ፣ ጠኔ ከሚመዘልግ ባታስብ ነው የሚሻለው።
እኮ እኔም እኮ እሱም ብዬ እኮ ነው።
እኮ እኔ ሀሳብ ገንዘብ እንደሚያመጣ ባውቅ ኖሮ እንደው በከንቱ ዝም ብዬ በሩጫ ላቤን አፈስ ነበር። ቁጭ ብዬ እያሰብኩ ገንዘቤን አላፍስም ነበር።
እስቲ አስበህ ብር የሚያሳፍሰውን ሀሳብ እስኪ ልየው።
አይሆንም፣ አይሆንም፣ አላስኮርጅም።
ለምን? ምን ችግር አለው? ምን ችግር አለው?
እምብኝ።
ተው አሳየኝ።
እምብኛው።
ተው ግን አሳየኝ።
እምብኝ።
ታያለህ፣ በኋላ ምን የመሰለች አጠሬሬን ይዤ ባልቀርብ ታያለሽ። ተው አሳየኝ ግን። ችግር የለውም።
የዚህ ግቢ ሰው አንገቱን ደፍቶ ሲጽፍ ያለው ነገር ምንድን ነው?
ምናልባት ለትያዛሉ ደብዳቤ እየጻፉላት ይሆናላ።
በዚህ በዲጂታል ዘመን?
ምን ማለት ነው?
ጊዜው እኮ የኢሜይል እና የትዊተር።
እና እኛ እሱ ጠፍቶን ይመስላል እንዴ ነጩን ፖስታ ወደ ነጩ ቤተ መንግስት የላክ ነው?
እባክሽ እሱ እንኳን እንደማይደርስ አውቃችሁ ነው።
በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል ሲባል አልሰማም ውዱ ባለቤቴ?
የጋይዘሩ ቤተሰብ ግን ሰብሰብ ብለው አንድ የቤተሰብ መተዳደሪያ ደንብ እያወጡ ነው።
ማን ስልጣን ሰጧቸው?
ያው የሚመለከተው ባለድርሻ አካል።
እኛን ሳያማክሩ።
ደግሞ አንቺ ምን ቤት ነሽ?
ውወ ሰርቪስ ቤት።
አጅሬ።
እንደምን አላችሁ ክቡራን ዳኞች? እግዚአብሔር ይመስገን።
ምን አንተ ተወዳዳሪ ነህ?
አይደለም።
ዳኞች ላይም ስምህ አልተካተተም። ምንድን ነው?
አለ fourth official።
የማዕረግ ስም መሆኑ ነው?
አይደለም፣ አራተኛ ዳኛ ለማለት ፈልጌ ነው።
ትሰማለህ? አራተኛ ዳኛም የመስመር ዳኛም የለም።
ኧረ እባካችሁ እሺ በቃ የሆነች ቦታ አሳትፉኝ።
ዘለህ ገብተህ እንደገና ደግሞ አሳትፉኝ ትላለህ እንዴ?
ኧረ ኮረኔል፣ እኔ ዘልዬ አልገባሁም። በስነ ስርዓቱ አንኳኩቼ ነው የገባሁት።
ይኸውልህ ውድድሩ
አውቃለሁኝ የተሰጦ ነው። ጥበብ ስትጣራ የመጀመሪያው አቤት ብዬ የገባው ሰው ነኝ። እንዴ ተው እንጂ ሽለላ ብትሉ ቀረርቶ ኧረ ጎራው ውዝዋዜ ብትሉ ድምፅ እና ድምፅም ብትሉ ደግሞ ይሄም አስማታው እሳት በላና እንዲህ ብለህ
እሳት።
እሳት። አዎ ደግሞ ይሄ ብረት
እንዲህ ከተው ነው ብረት እውጠፍ በዚህ በቀዳዳው በኩል አድርገህ።
አይደል በጎን ባለው አዎ እንደገና ደግሞ እንዲህ በቀስት ሰው ወደ ላይ ብዬ በቃ ምልስ።
ልክ አስገባቸው። ታዲያ እኮ ቦታ እዚህ አይደለም። አንተ ሂድና እዛ ኢትዮጵያን አይዶል ተወዳደር።
ወደዚህ እኮ refer ጽፈውልኝ ነው የመጣሁት።
ነው እንዴ?
አዎ።
ብሶብህ ነዋ።
ምኑ?
ሰላም ጤና ይስጥልኝ። እንደምን ከረማችሁ? እኔ አርቲስት ጥላሁን ጉግሳ ነኝ። ከህብረት አምባ ስራ አመራሮች አንዱ ነኝ። ህብረት አምባ በተለይ በዝቅተኛ ገቢ ደረጃ ለሚተዳደሩ ሰዎች የቤት መስራት ፍላጎት ኖሯቸው ነገር ግን ፍላጎታቸውን ማሳካት ላልቻሉ ወገኖች በረጅም ጊዜ ያከፋፈል ስርዓት የቤት ባለቤት የሚሆኑበትን መንገድ ለማመቻቸት ታስቦ የተመሰረተ ድርጅት ነው። ታማኝነታችን እንግዲህ በ2017 የቤት ስራው ይጀመራል ብለን ተናግረናል። ቃላችንን ጠብቀን በ2017 በኢትዮጵያ አቆጣጠር ማለት ነው የቤት ስራውን እንደምንጀምር አሁን በዚህ አጋጣሚ በድጋሚ ቃል መግባት እፈልጋለሁ። ይህንንም ሰርተን እናሳያለን። ህብረት አምባን ልዩ የሚያደርገው አንደኛ በመጀመሪያ አንድ ሰው የመመዝገቢያ 50 ሺህ ብር ይከፍላል። በሁለተኛ ደረጃ ደግሞ 200 ሺህ ብር ቅድመ መዋጮ ይከፍላል ማለት ነው። ይሄ 250 ሺህ ብር በጥቅሉ ለቁፋሮ፣ ለጠረጋና ለመሰረት ማውጫ የሚውል ነው። ከዛ በመቀጠል እያንዳንዱ ተመዝጋቢ 30% በ2 ወይም በ3 ዓመት ውስጥ ይከፍላል። ይሄ 30%ቱ ከዛ በኋላ ደግሞ ቤቱን እያየ ነው የደረሰበትን ደረጃ እያየ ነው የሚከፍለው። ቀሪው 70% በባንክ ማለት ከባንክ ጋር ተያይዞ ሊሆን ይችላል።
ቢፈልግም ባለቤቱ የራሱ ገንዘብ ካለው ገንዘቡን ከፍሎ ቤቱን በአጭር ጊዜ ጨርሶ የሚረከብበት አሰራር የተመቻቸበት፣ ሁሉ ነገር ትክክልና ግልጽ የሆነበት፣ ቦታው ለሚኩራ ክፍለ ከተማ ጫካ ፕሮጀክት ወይም ይሄ አዲሱ satellite city ውስጥ ነው። አሁን አዲስ የተደረገውን የምንዛሪ ለውጥ ምክንያት በማድረግ እስካሁን ለነበሩ ተመዝጋቢዎቻችንና እስከ መስከረም ወር መጨረሻ ለሚመዘገቡ የቤት ባለቤት መሆን ለሚፈልጉ ደንበኞቻችን ምንም አይነት የዋጋ ጭማሪ ያላደረግን መሆኑን እየገለጽኩ፣ በዚህ አጋጣሚ እስካሁን ያልተመዘገባችሁ በዚህ እድል ተጠቅማችሁ እስከ መስከረም 30 ብቻ መመዝገብ የምትችሉ መሆኑን በአክብሮት ለመግለጽ እወዳለሁ። እንግዲህ በሀገራችን ውስጥ ብዙ ቃላቸውን ጠብቀው ለደንበኞቻቸው ቤታቸውን ሰርተው ያስረከቡ ሪል ስቴቶች አሉ፣ በእውነት ሊመሰገኑ የሚገባቸው። እንዲሁም ደግሞ አንዳንድ ጉድለትን የፈጸሙ፣ ህብረተሰቡን ያሳዘኑ፣ የብዙዎችን ልብ ያወረዱ ሪል ስቴቶች እንዳሉ የታወቀ ነው። በዚህ ውስጥ ህዝባችን ብዙ እንደተጎዳ ሁላችንም ያየነው ነገር ነው። ነገር ግን እኔ ራሴ እንደ ጥላሁን ጉግሳ የምለው ነገር ምንድን ነው? አደራውን አልበላም፣ ቃሌን ደግሞ ጠብቃለሁ። በትክክል የተናገርኩትን ነገር ፈጽሜ አሳያለሁ። ለዚህም እግዚአብሔር ይረዳኛል አምናለሁ። 2017 የሰላም፣ የአንድነት፣ የፍቅር፣ ወጥተን የምንገባባት፣ ሰላማችን የተጠበቀባት፣ ሀገራችን ኢትዮጵያ ከዳር እስከ ዳር ሰላም እንድትሆንልን እመኛለሁ። በአዲሱ ዓመት ከእግዚአብሔር ጋር ያሰብነውን ነገር አሳክተን እናንተን ደንበኞቻችንን እናስደስታለን። ለዚህ ቃል ገባለሁ። አመሰግናለሁ።
ተረኛ ተረኛ ተረኛ! ኧረ ጭቅጭቅ ነው።
እሺ ና፣ እንዴት ነህ? በተሰጠ አንድ ደቂቃ ሀሳብህን አቅርብ።
እሺ ክብርት ዳኛ፣ ክቡራን ዳኞች አመሰግናለሁ። እንግዲህ የእኔ ሀሳብ ምንድን ነው? ከዕለት ወደ ዕለት እያሽቆለቆለ የመጣውን የአትሌቲክስ ውጤታችንን ዳግም እንዲነሳ ለማድረግ የአረንጓዴ ጎርፍን ታሪክ
አረንጓዴ አሻራ ማለት እኮ ነው። በል ቀጥል።
ይህ አረንጓዴው ጎርፍ የሚባል የሩጫ ወይም የአትሌቲክስ የቆየ ታሪክ እኮ አለን።
ነው እንዴ?
ቤት ለቤት በ5,000 በ10,000 በማራቶን ቤት ለቤት እየዞሩ ስልጠና መስጠት የሚል ሀሳብ አለ።
ችግኝ ተከላ
ይሄ ኩረጃ ነው።
ኧረ ከእናቴ ስጋ ይነጥል።
እንጂ ስንት ኪሎ ሜትር ተነጥለ መጥተህ ምን ተነጥለ ተገነጣጥለህ እንጂ።
ቀጣፊ! ይሄ ቤት ለቤት ከሚያስጠኑ ልጆች ኮርጃ አይደለም ይሄ።
ኧረ በፍጹም ይኸው እምላለሁ።
ዝም በል። አንተ
የማልዋሸው ነገር እውነቱን ስናገር ለዚህ ሀሳብ መነሻ የሆኑኝ የውሃና የመብራት ቆጣሪ አንባቢዎች ናቸው።
ቆጣሪ ማንበብና ሩጫን ምን አገናኘው?
እንዴ ጋሼ እናገናኝ ካሉት እኮ የማይገናኝ ነገር የለም።
አሃ፣ አሰሪና ሰራተኛ፣ ገዢና ሻጭ፣ ፈላጊና ተፈላላጊ እንደሚገናኘው ማለት እኮ ነው።
ልክ አስገባቸው። ና እስቲ ሀሳብህን ጨርስ።
ለውሃና ለመብራት መስሪያ ቤቶች ዋና ነገራቸው ቆጣሪ ነው። ለአንድ ብርቱ አትሌትም ሪከርድ ለመስበር ዋና ነገሩ ሰዓት ቆጣሪው ነው።
ና።
እነሆኝ።
ያሳዝናል፣ ያሳዝናል። ስለ መብራት ቆጣሪና ስለ ውሃ ቆጣሪ ይሄን ያህል አጥንተህ አውቀህ አንተ ግን አሸንፈህ ብር መቁጠር አለመቻልህ በጣም ያሳዝናል። እና ያሳዝናል። እግዚአብሔር ያጥና፣ እግዚአብሔር ያጥና።
አሜን።
አይና
ተረኛ ተረኛ ተረኛ!
አቤት አቤት።
አንቺ ሂጂ፣ አንቺ ሂጂ ቦታሽ ላይ እዛ ጋር ነች እንዴ። አንድ ደቂቃ ነው ያለሽ። በሰላምታ ልጨርሰው ነው እንዴ? ወደ ጉዳይሽ ግቢ።
ምንድን ነው እንግዲህ የኔ ሀሳብ በሀገራችን አለ የተባለ ውብ ደማቅ የሆነ የእንሶስላ ኢንዱስትሪ ማቋቋም ነው።
እስቲ አብራሪ።
እንደምታውቁት እንሶስላ የድንች ተዋጽኦ ነው።
እንደ ችፕስና እርጥብ።
አንዳች ነገር እንደው እርጥባና ምን ጉድ ነህ። እኔ ማለት የፈለግኩት እንሶስላ የስኳር ድንችና የድንች ዘር ነው። እንዲህ ታፈር የሚገኝ ማለት ነው።
ዘር ከመሬት ይሳባል፣
ዘር ከልጓም ይስባል ነው። አትበል፣ ይሄ ጉጉት።
ጎበዝ። እሺ አንቺ ሀሳብሽን ጨርሽ።
ያው እንግዲህ እኔ ታለኝ ተውቀት አንጻር ስነግራችሁ እንሶስላ መሞቅ ለቁርጥማት ህመም በጣም በጣም ፍቱን መድኃኒት ነው። ግን በአሁኑ ሰዓት አይደለም ባዘቦት ቀን በአውደ ዓመት ቀን እንኳን እንሶስላን የመሰለ ነገር መሞቅ ቀርቷል።
እሺ ታዲያ መፍትሄውስ?
እንግዲህ ወደ መፍትሄው ስንሄድ እንደ ወይባ ጢስ ሁሉ የእንሶስላ መሞቂያ ቤት ከፍተን መሞቅ።
እንደ እኔ ይሄ ለውበት ብቻ ነው እንጂ ችግር ፈቺ ሆኖ አላገኘሁትም።
እሺ ሴቶቹ እንሶስላ ይሙቁ፣ እኛ ወንዶቹ ምን እንሙቅ?
ፀሐይ ነዋ።
ፀሐይ ፀሐይ ማን ነው? ላይ ምን አይነት ሰው ናት? እባክህ አንቺ ሻይ የምታሞቂበት የሌለሽ ሂጂ ወደዛ።
ሂጂ ሂጂ፣ ሌላ ተረኛ ተረኛ ተረኛ
መጥቻለሁ።
በዚህኛው ገባሽ።
እሺ ቀጥይ።
የኔ ችግር ፈቺ ሀሳብ ነው።
መልካም፣ እስቲ እንስማው።
በአይነቱ ለየት ያለ ደረጃውን የጠበቀ በሀገር በቀል ተክሎች የወጥ እንጨት ማዘጋጀት።
የወጥ እንጨት ማለት ይሄ ማማሰያ?
አሁን ጋሽዬ
ከሀገር በቀል እንጨት ትላለች እንዴ? እና እስከ ዛሬ ከየት ከሰማይ እየበቀለ ነው?
ምክንያቱም ብዙ ወጦች መናኛ በሆኑ የወጥ እንጨቶች እየተማሰሉ ጣዕማቸውን አጥተው ባለሙያው እጀ ሰባራ እያደረጉ ነው።
አሃ፣ ለዚህ ነዋ ከበላው በኋላ እንዲህ ድርቅ የሚያደርገኝ። ደግሞ ሲያገሳኝ ሰጋቱራ ሰጋቱራ ያገሳኝ።
እሺ ታዲያ ምን መፍትሄ አዘጋጀሽ?
ከዶቅማ ከዝግባና ከቀረሩ
ፔሩ ማማሰያ ማዘጋጀት። ሂድ ወደዛ። ምን ትመስላለች እቺ ከርከሮ?
ሂጂ።
እያለች ነው።
እንዲህ ዝም ብዬ ሳያችሁ የምክክር መድረኩን ቤት ለቤት አስቀጠላችሁት መሰለኝ።
ዳኝነቱን ነው?
አይ አይደለም፣ አጀንዳ ማሰባሰቡን።
ቀልደሽ ሞተሻል። ወደ ሀሳብሽ ግቢ።
እሺ አመሰግናለሁ እድሉ ስለተሰጠኝ። የዚች ሀገር የነገ ተስፋዎች ህፃናት ናቸው። ህፃናት የዛሬ አበባዎች፣ የነገ ፍሬዎች ናቸው።
ተኮረጀ ከአባባ ተስፋዬ።
እና የነገ ተስፋ የሆኑት ልጆች በስፓይደርማን ፍቅር ወድቋል። በቶም ኤንድ ጄሪ ፊልም ናውዘዋል።
ይሄ እውነት ነው። ቦርሳቸው፣ ምሳቃቸው፣ ምናቸው ምናቸው ሁሉ ሳይቀር በሙሉ እሱ ብቻ ሆኗል አሁን።
አንድ ለእናቱ የሆኑ የህፃናት ቲያትር ቤትም የገንፎ ተራራ፣ የእንቁላሉ ወፍጮ
ኩኩ መለኮቴ
የሚሉ ቲያትሮችን በማሳየት ተጠምዶ ነው ያለው። ዓለም በማይክሮ ሰከንድ ፍጥነት እየተቀያየረች ነው። ስለዚህ በልጆቻችን ልብ ውስጥ ተቀርጾ የሚቀር hero የሆነ character መፍጠር አለብን።
ጀግና መፍጠር እንደሆነ ሀገራችን ባህሏ ነው። እሺ አንቺ የምትፈልጊው ምን አይነት ጀግና እንዲሆን ነው?
እኔ ለማለት የፈለግኩት ከነባር ተረቶቻችን አንድ character መርጠን እናጀግነው፣ ልክ እንደ ስንዝሮ እንግለጠው።
እሺ አንቺ ማንን አሰብሽ?
ጆሮ ቆራጭ።
የህብረተሰባችን ችግር የሚፈታው ጆሮ ቆራጭ ሳይሆን ሀሳብ አመንጪ።
አዎ ሀሳብ አመንጪ። አንቺ ግን ውጪ። ጉጉት ምንድን ነው የምትለው?
እኔ አልጣራም። ገምተው ይግቡ።
ይግቡ ይግቡ። ታዲያ ይግቡ። ኢንጂነር ይበቃል።
ዘሩ ሞላ ኃይሌ።
የአሸናፊዎች አሸናፊ።
ግምት አይቻልም።
እንወራረድ ያሸንፋል።
በገንዘብ ኧረ
በኩርኩም።
እሺ አንድ ደቂቃ አለ። ሀሳብህን ቀጥል።
አመሰግናለሁ። ሰላም ነው። እንግዲህ ያው ድሮ ኢትዮጵያ ከፍተኛ የገቢ ምንጯን የምታገኘው ቡና ወደ ውጭ በመላክ ነበር።
አሁን ታዲያ በምን ሆነ?
የቤት ሰራተኞቹን ወደ አረብ ሀገር በመላክ።
ልክ አስገባቸው።
ሌሎች ሀገራት ቡናችንን ነጥቀው አንደኛ ደረጃ ላኪ ሀገራት ሆነዋል። እኛ ግን ልክ እንደናንተ እንደዚህ ደቅ ብለን ቡናችንን እስከ ሶስት ስንለጋ እነሱ ተተኩሰዋል። አረ ያናዳል። ሆላንድ እንኳን የጤፋችንን ፓተንት ወስዳለች።
ገንዘብ አያድርግላቸው።
እሺ ስጠቀልለው
ስጠቀልለው ምንድን ነው፣ እኛ ቡና ስንልክ ልክ እንደ ሌሎቹ ሀገራት ዝም ብለን ብቻውን ከምንልክ ለምን ከቡና ቁርስ ጋር አጅበን አንድ ላይ አልክም የሚል ሀሳብ ይዤ ነው የመጣሁት። ምክንያቱም ሌሎች ላኪ ሀገራት ቡናን እንጂ የቡና ቁርስን አያውቁትም።
የትኛውን ቡና ቁርስ?
ያው ቤት ያፈራውን።
ችጋር ያንፈራፍርህ።
ዘሩ ምን ሆነሃል?
ምንድን ነው የሚሉ ኮረኔል? አስይዤ ቢሆን እኮ ኖሮ በኩርኩም እርግብግቢቴን አናቴን አስበስቶት እኮ ነበር።
እንዴ ተረኛ ተረኛ ስል ውላለሁ እንዴ ና።
እኔ በዛብህ ዘሩ ሞላ ኃይሌ ይባላለሁ።
እሺ፣ እጅ ከምን?
ኧረ እኔ በእጄ ምንም አልያዝኩም። ይኸው ካላመናችሁኝ ፈትሹኝ።
ምን አዲስ ሀሳብ ይዘህ መጣ ለማለት ነው?
ምንም።
በዛብህ ታዲያ ምን ፊታችን ገተረህ?
አይ በቃ እንደዚህ ዝም ብላችሁ ተደርድራችሁ ሳያችሁ ደስ አላችሁኝ። ከዛ ገብቼ ላያችሁ ብዬ አየኋችሁ። ስታምሩ ከዓይን ያውጣችሁ።
እና ምንም አላሰብክም?
ማሰብማ አስቤያለሁ፣ አስቤ ነበር፣ አስቤያለሁ፣ አስቤያለሁ።
እሺ ታዲያ የት አለ ያሰብከው?
የምስራች ነው ይዤላችሁ የመጣሁት።
የምን የምስራች?
ከሶስታችሁ አንዳችሁ
በዝዬ እኔስ?
ይቅርታ ተጋባዥ ዳኛውን ረሳሁት። ከአራታችሁ አንዳችሁ
እና አንዳችን ምን?
አዲስ ሀሳብ ካላችሁ አውሱኝ። ዛሬ ነገ ሳልል መልስላችሁ።
አይ በዝዬ እንዲሁ ሀሳብ ጃኬት መሰለ ተውሰህ የምትመልሰው። ስማ ልንገርህ፣ እኔ ሀሳብ ቢኖረኝ ኖሮ እዚህ ቁጭ ብዬ ዳኛ ሆን ነበር። ዶማ እንግዲህ።